ሰላም ጤና ይስጥልን ውድ አድማጮቻችን፣ ይህ ከላንጋኖ ኤፍኤም የሚቀርብላችሁ የዜና ሽፋናችን ነው።
በኢትዮጵያ የ3 ቀናት ብሔራዊ ሐዘን ታወጀ። በጎፋ ዞን በደረሰ ድንገተኛ የመሬት ናዳ የሟቾች ቁጥር 250 ማለፉ ተነግሯል። በደቡብ ኢትዮጵያ ክልል በጎፋ ዞን በገዜ ጎፋ ወረዳ በኬንቾ ሻቻ ጎዝዲ ቀበሌ ባሳለፍነው ሰኞ ጠዋት በደረሰ የመሬት ናዳ የዜጎች ሕይወት ማለፉን ተከትሎ የ3 ቀናት ብሔራዊ ሐዘን ታወጀ። በደቡብ ኢትዮጵያ ክልል በጎፋ ዞን የደረሰውን የመሬት መንሸራተት አደጋ ተከትሎ ሕይወታቸው ላለፉ ዜጎች የሕዝብ ተወካዮች ምክር ቤት ከነገ ጀምሮ ለ3 ቀናት የሚቆይ ብሔራዊ ሐዘን አውጇል። በደቡብ ኢትዮጵያ ክልል በደረሰው የመሬት ናዳ አደጋ ሕይወታቸው ያለፈ ሰዎች ቁጥር 257 መድረሱን የተመድ እርዳታ ማስተባበሪያ ቢሮ አስታውቋል። የአደጋው ጉዳት የደረሰባቸው ሰዎች ቁጥር እስከ 500 ሊደርስ እንደሚችል ኦቻ ዛሬ ባወጣው ሪፖርት አስታውቋል። ቴዲ አፍሮ በደቡብ ኢትዮጵያ ክልል ጎፋ ዞን በተከሰተው የመሬት መንሸራተት አደጋ ለተጎዱ ወገኖች የ1 ሚሊዮን ብር ድጋፍ አድርጓል። በድምፃዊ በጎፋ ዞን በደረሰው ድንገተኛ የመሬት መንሸራተት አደጋ ምክንያት ጉዳት ለደረሰባቸው ወገኖች ድጋፉን በማድረግ በአደጋው ሕይወታቸውን ላጡ ወገኖች መጽናናትን ተመኝቷል። ኢትዮጵያ በሶማሊያ ከፍተኛ ባለስልጣናት አላስፈላጊና ኃላፊነት የጎደለው መግለጫ ማዘኗን ገለጸች። ኢትዮጵያ የሶማሊያ መንግስት ከፍተኛ ባለስልጣናት ኢትዮጵያ ለሶማሊያ መልሶ ግንባታ እያደረገች ያለውን ወሳኝ ሚና ላለመቀበል በሚያደርጉት ሙከራ በተለያዩ አጋጣሚዎች በሚሰጡት አላስፈላጊና ኃላፊነት የጎደለው መግለጫዎች ማዘኗን ገለጸች። የውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ ኢትዮጵያ የሶማሊያ መንግስት በተደጋጋሚ የሚያወጣቸውን የትንኮሳ መግለጫዎች ኢትዮጵያ እየተከታተለች መሆኑን ገልጿል። የሶማሊያ መንግስት ከሚያቀርባቸው መሰረተ ቢስ ክሶች በተቃራኒ ኢትዮጵያ ወንድም ለሆነ የሶማሊያ ሕዝብ ሰላምና መረጋጋት ለማስፈን ከ3 አስርት ዓመታት ለበለጠ ጊዜ መስዋዕትነት እየከፈለች ትገኛለች ብሏል መግለጫው። ለቀጠናዊ ነጻነት፣ ባህላዊ ትስስር፣ በደምና በላብ የተገነባውን ታሪካዊ ግንኙነት ከግምት በማስገባት ኢትዮጵያ ለተሰነዘሩባት መሰረተ ቢስ ክሶች ምላሽ መስጠት እንዳልመረጠች የገለጸው ሚኒስተሩ፣ ከዚህ ይልቅ ኢትዮጵያ ለሀገራቱ ሕዝቦች የጋራ ተጠቃሚነት፣ ትዕግስትና አዎንታዊ ተሳትፎን አማራጭ ማድረጓን አመላክቷል። ባሳለፍነው ሳምንት በኢትዮጵያ ድንበር አቅራቢያ በምትገኘው አቡደዋቅ ከተማ በሰሜን ምዕራብ 20 ኪሎ ሜትር ርቀት ላይ በምትገኘው ሺላማው መንደር በሶማሊላንድ ሚሊሻዎች የተለያዩ የጦር መሳሪያ የጫኑ ሁለት የጭነት መኪናዎች መያዛቸው ይታወሳል። ይህን ተከትሎ የሶማሊያ ባለስልጣናት የጦር መሳሪያዎቹ ከኢትዮጵያ የመጡ ናቸው ሲሉ ተናግረዋል። በየ4 ዓመቱ የሚካሄደው ተወዳጁ የኦሎምፒክ ውድድር ከ100 ዓመት በኋላ ወደ ፓሪስ ተመልሷል። የመክፈቻ ፕሮግራሙ ከ7500 በላይ የዓለም አትሌቶችን ጨምሮ ሚሊዮኖች ይታደሙበታል ተብሎ ይጠበቅ ነበር። ይሁንና በመላው ፈረንሳይ ዛሬ አዳር በባቡር ሀዲዶች ላይ ሆን ተብሎ በተፈጸመ የመሰረተ ልማት ውድመት ምክንያት የባቡር ትራንስፖርት ተቋርጧል። የሀገሪቱ ባቡር ትራንስፖርት ድርጅት እንዳስታወቀው ሆን ተብሎ በባቡር ሀዲዶች ላይ በተፈጸመ ከባድ ጥቃት ምክንያት አገልግሎቱ መቋረጡን ገልጿል። ይህንን ተከትሎም በመላው ፈረንሳይ ፈጣን የባቡር ትራንስፖርት የተሰረዘ ሲሆን ጉዳዩ በሀገሪቱ ድንጋጤን ፈጥሯል ተብሏል። የሀገሪቱ ጸጥታና ደህንነት ተቋማት የወንጀሉን ፈጻሚዎች ለማወቅ ምርመራ ላይ መሆናቸው ከማሳወቅ ውጪ በይፋ ተጠርጣሪዎችን ማንነት አሊያም ስም አላሳወቁም። አሜሪካ በበኩሏ የባቡር ሀዲዱ ላይ ውድመት ያደረሱት አክራሪዎች አሊያም ስርዓት አልበኞች ሳይሆኑ እንደማይቀሩ አስታውቃለች። ይህ በእንዲህ እንዳለ በሁለት ባቡር መስመር ሆነው ወደ ኦሎምፒክ መክፈቻ ፕሮግራም በማምራት ላይ የነበሩ አትሌቶች ጉዟቸውን እንዲያቆሙ የተገደዱ ሲሆን ምክንያቱ ደግሞ ከደህንነት ጋር በተያያዘ ነው ሲል ስካይ ኒውስ ዘግቧል። ብሪታንያና ሌሎችም ሀገራት የፈረንሳይ የደህንነት ተቋማት ድጋፍ ከፈለጉ ለመርዳት ዝግጁ መሆናቸውን አስታውቀዋል። ጥቃቱ ዛሬ አመሻሽ በሚደረገው የፓሪስ ኦሎምፒክ መክፈቻ ውድድርን ለማስተጓጎል ታስቦ የተፈጸመ እንደሆነም ተገልጿል። ሩሲያ በኪየቭ አቅራቢያ የሚገኝ የዩክሬን ኃይል መሰረተ ልማትን ከጥቅም ውጭ አደረገች። ሩሲያ በዩክሬን ዋና ከተማ ኪየቭ እና በሩሲያ ድንበር መካከል ባሉ ሁለት ግዛቶች ውስጥ በሚገኙ የኃይል መሰረተ ልማቶች ላይ ባደረሰችው ጥቃት በ10 ሺዎች የሚቆጠሩ ሰዎች ጨለማ ውስጥ መግባታቸውን የዩክሬን National Power Grid Operator አስታውቀዋል። ቸርኒቪ የተባለችው የአንደኛዋ ግዛት አስተዳዳሪ የሆኑት ለዩክሬን ብሔራዊ ቴሌቪዥን እንደተናገሩት በጥቃቱ 15 ሰዎች መቁሰላቸውንና ጥቂት መሰረተ ልማቶች መውደማቸውን ተናግረዋል። በዛይቶሚር ግዛት የተወሰኑ ክፍሎች ያሉ 68 ሺህ ሰዎችና የኪየቭ ግዛቶች ኃይል እንደተቋረጠባቸው ዩክሬነርጎ ገልጿል። የዩክሬን አየር ኃይል ሩሲያ ከላከቻቸው 22 ድሮኖች ውስጥ 20ዎቹን መትቶ መጣሉን አስታውቋል። አብዛኞቹ ድሮኖች በኬርሶን ደቡባዊ አቅጣጫና በሰሜን ምስራቅ ሱሚ ግዛት ተመትተው የወደቁ ሲሆን ሁለቱ ደግሞ በሰሜን አቅጣጫ የተመቱ ናቸው ብሏል። የድንገተኛ ጉዳይ አገልግሎት ሌሊቱን በተተኮሱ ድሮኖች ስድስት የመኖሪያ ህንፃዎች መመታታቸውንና ክፍት ቦታዎች ላይ እሳት መነሳቱን ገልጿል። ሩሲያ ባለፉት ጥቂት ወራት ውስጥ በዩክሬን የኃይል መሰረተ ልማቶች ላይ መጠነ ሰፊ ጥቃት በማድረስ በበርካታ ግዛቶች ኃይል እንዲቋረጥና ዩክሬን ኃይል ከውጭ እንድታስገባ አስገድዳለች። የኔቶ ወደ ቀድሞ ሶቪየት ሀገራት መስፋፋት ለደህንነቷ እንደሚያሰጋት በመግለጽ ነበር ሩሲያ በፈረንጆቹ የካቲት 2022 በዩክሬን ላይ ልዩ ያለችውን ወታደራዊ ዘመቻ የከፈተችው። ነገር ግን ጦርነቱ አሁንም እንደቀጠለ ይገኛል። ሩሲያን ከግዛቷ ማስወጣት እንደምትችል የምትገልጸው ዩክሬን የምዕራባውያን ወታደራዊ እርዳታ እንዳይቋረጥባት ትፈልጋለች። ምዕራባውያን ሀገራት ዩክሬን በልገሳ ባገኘቻቸው የረዥም ርቀት ሚሳይሎች ሩሲያ ውስጥ ያሉ ኢላማዎች እንድትመታ ፈቅደውላታል። ሩሲያ ይህን የምዕራባውያን ውሳኔ በእሳት መጫወት ነው ስትል ማስጠንቀቋ ይታወሳል።